بسم الله الرحمن الرحيم.
In the name of Allah, the most gracious, the most merciful.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله، الحمد لله رب العالمين، الرحمن الرحيم القائل رضي الله عنهم ورضوا عنه. أشهد أن لا إله إلا الله وحده لا شريك له، شهادة عبده وابن عبده وابن أمته ومن لا غنى له طرفة عين عن رحمته، شاهد بربوبيته مقر بوحدانيته، والصلاة والسلام أكملان الأتمان على إمام الدعاء والرحمة المهداة والنعمة المسداة، سيدنا وإمامنا وأسوتنا وحبيبنا محمد، وعلى آله وأصحابه الغر الميامين الذين نصروا هذا الدين ومن اقتفى أثرهم إلى أن يرث الله الأرض ومن عليها. أما بعد، فيا إخوة الإيمان، السلام عليكم ورحمة الله تعالى وبركاته. ዛሬ ነልቀል አሕባ ወዳጆችን ወዳጆቻችን እንገናኝ የሚለውን ተከታታይ ሲልሲላ ፕሮግራም በአላህ ፍቃድ እንጀምራለን። የአላህ መገጠም ከሆነ ዛሬ ስለ አንዱ የነቢዩ ስ ላ ሰለም ሰሓባ ታሪክ እናነሳለን። ከህይወቱ ጋር አብረን እንቆያለን። ከሱ ህይወት አስተምህሮቶች እንወስዳለን ወኢንሻ አላህ። ነገር ግን መን ሁም ሰሓበቱ ረሱልላህ ሰለላሁ ዐለይሂ ወሰለም? እነዚህ ውድ የነቢዩ ስ ሰለም ባልደረቦች እነማን ናቸው? ሰሓባዎች እነማን ናቸው? አላህ ስብሓን ወተዓላ ቁርአን ላይ ረዲየላሁ አንሁም፣ አላህ ወዷቸዋል። አላህ የወደዳቸው እነዚህ የነቢዩ ባልደረቦች እነማን ናቸው? አላህ ስብሓን ወተዓላ በድር ላይ ጦርነት ሲሳተፉ እነዚህን የበድር ጀግኖችን እጠላዕ አላህ ይላሉ። አላህ ወደ በድር ተመለከተና የበድር የጦር አውድማ ላይ ኢዕመሉ ማ ሽእቱም፣ የፈለጋችሁትን ስሩ፣ እኔ ወንጀላችሁ ምሬያችኋለሁ ያላቸው ይህ ብፁዕ ትውልድ እነማን ናቸው? ሐታ ልከፈራ፣ ሐታ ከሃዲያን እንኳ ስለ እነሱ ይመሰክራሉ። የዘመኑ ታላቁን ፈላስፋ ሌኒንን ታውቁታላችሁ። ዛሬ አካሉን ለሙዚየም አድርቀው ያስቀመጡት ይህ ታላቅ ፈላስፋ የእሱን ርዕዮተ ዓለም፣ የእሱን ፍልስፍና አመለካከት ለሚያራምዱ ባልደረቦቹ ምን ይላቸው ነበር? ኩኑ ከአስሓቢ ሙሐመድ፣ እንደ ሙሐመድ ባልደረቦች ሁኑ ይላቸው ነበር። መን ሁም ሰሓባ? ሐታ ሌኒን የእሱን መሰል ሰዎች፣ የእሱን መሰል እስልምናን ያልተቀበሉ ሰዎች ለሰሓቦች እውነተኛ ምስክርነታቸውን ሲሰጡ እናያለን። መን ሁም ሰሓባ? እኛ ግን በትክክል እነዚህ ሰሓቦች እያወቅናቸው አይደለም። ሰሓቦች እነሁም ኸይሩ ጂልን ዓረፈትሁ ልበሸርያ፣ የሰው ልጅ ካወቃቸው ብፁዕ ትውልዶች ውስጥ በላጮች ናቸው። ዑለሞች እንደሚሉት እንደዛ አይነት ስብስብ በእስልምና አደም ከአባታችን ጀምሮ ከተመሰረተው እስልምና እምነታችን ተከስቶ አይታወቅም። የዛን ያህል ስብስብ ሷልሖች ታይቶ አይታወቅም። ኸይሩ ጂል በላጩ ትውልድ ናቸው። ነቢያችንም ስ ላ ሰለም ሐዲት ላይ ምን ይላሉ? ኸይሩ ናስ፣ በላጭ ህዝቦች ቀርኒ፣ እኔ ያለሁበት ትውልድ ሰዎች ናቸው። ثم الذين يلونهم፣ ከዛም እነሱን የሚከተሉ ተከታዮች በላጩ ሰሓቦች ናቸው። وفي حديث آخر በሌላም حديث ላይ كما في الصحيحين من حديث أبي سعيد الخدري، أبي سعيد الخدري ባስተላለፉት حديث ላይ ነቢያችን ስ ላ ሰለም ምን ይላሉ? والذي نفسي بيده፣ ነፍሴ በእጁ በሆነችው አላህ እምላለው፣ ለው አንፈቀ አሐድኩም ሚስለ ኡሑድን ዘሀባ፣ አንዳችሁ እኮ እሑድን ታላቁን ተራራ እሑድን የሚያህል ወርቅ ሰደቃ ብትሰጡ ማ አድረከ ሙደ አሐድህም ወላ ነሲፈሁ፣ የነቢዩን ስ ላ ሰለም ባልደረቦች የሰጡትን እፍኝ ያህል እንኳን አይወዳደርም። እኛ የሰጠነው እሑድ የሚያህል ተራራ ወርቅ የነቢዩ ስ ላ ሰለም ባልደረቦች በዛ በችግር ወቅት ከሰጡት እፍኝ ስንዴ ጋር አይመጣጠንም። ወላ ነሲፈሁ አሉ የአላህ መልእክተኛ፣ በል ከግማሹም አደርሱባቸው። በላጭ ትውልዶች ናቸው። ከነሱ ጋር የማንደርስባቸው ቀዳሚ ትውልድ ናቸው ሰሓቦች።
وقال سفيان في قوله تعالى ይህን አያት ከቀሩ በኋላ ታላቁ ዓሊም ሱፊያን الثوري ምን ይላሉ? قل الحمد لله ምስጋና ለአላህ ይሁን፣ وسلام على عباده الذي اصطفى ሰላምም በመረጣቸው ባሮቹ ላይ ይሁን፣ ባሮቹ ላይ ይሁን፣ الله خير عما يشركون የሚለውን አያት ሲፈስሩ ምን አሉ? وسلام على عباده الذي اصطفى የተባሉት هم صحابة رسول الله صلى الله عليه وسلم እንዲህ ተብሎ የተጠቀሱት በዚህ ምዕራፍ ላይ ማናቸው? የነቢዩ صلى الله عليه وسلم ባልደረቦች ሰሓቦች ናቸው ይላሉ። በላጭ ትውልድ ናቸው። እነሱን መስደብ ከእስልምና ያስወጣል። እነሱን መተቸት የኢስላም አባል ያለመሆን መገለጫ ነው። قال أبو زرعة الرازي ትልቁ ዓሊም ምን ይላሉ? إذا رأيت الرجل አንድን ሰው ያየኸው እንደሆነ ينتقص أحدا من أصحاب رسول الله ከነቢዩ صلى الله عليه وسلم ባልደረቦች ውስጥ አንዳቸውን ሲተች፣ ሲሰድብ፣ ሲዘልፍ ያየኸው እንደሆን فاعلم أنه زنديق ዚንዲቅ መሆኑን እወቅለት፣ ከእስልምና የወጣ መሆኑን ተረዳለት ይላሉ። በላጭ ትውልዶች ናቸው። إنهم قدوة። አሁን ኡማው ሞዴል አጥቷል። ፈለግ የሚከተለው ሰው ተምሳሌት የሚያደርገው አርአያ የሚያደርገው ትውልድ በጠፋበት ዘመን እነሱ ግን ትክክለኛ ትውልዶቻችን ነበሩ። ትክክለኛ ሞዴሎች ለኛ ነበሩ ሰሓቦች። ነቢያችን صلى الله عليه وسلم ሐዲት ላይ ምን ይላሉ? أصحابي ይላሉ፣ የኔ ባልደረቦች كالنجوم ልክ እንደ ከዋክብት ናቸው። بأيهم اقتديتم ማንኛውንም ብትከተሉ اهتديتم ቀጥተኛውን ጎዳና ትመራላችሁ። ማንኛውም የነቢይ صلى الله عليه وسلم ሰሓባ ወደ በሩ ሰላም ወደ ጀነት ያደርሰሃል። ልክ እንደ ከዋክብት ናቸው፣ መንገድ አይተህ የምትመራባቸው። ዛሬ ግን በጣም የሚያሳዝነው ሞዴል ተደርገው የተያዙ አርአያ ተደርገው የተያዙት የፊልም አክተሮች ናቸው። إنا لله። አንድ ወጣትን አንስተህ ብትጠይቀው ስለ አንድ የፊልም actor ሙሉ ታሪክ ይነግርሃል። ካሴቱ በስንት እንደተሸጠ ያጫውትሃል። ስለ ኳስ ተጫዋቾች ናቸው ሌላው አርአያ ተደርገው የተያዙት። የኳስ ተጫዋቾች ስም حدث ولا حرج በስም ዘርዝረው ይነግሩሃል። የዚህን ያህል ተሸጠ፣ ይህን ክለብ ለቆ ወደዚህ ሊሄድ ነው። መኝታ ክፍላቸው ውስጥ ብትገባ የምታገኘው የኳስ ተጫዋቾችን ስዕል ነው። ሚኒባስ ላይ ተለጥፎ የምታገኘው እነዚህን ሰዎች ነው። ሰው እነዚህን ሰዎችን አሁን ተምሳሌት አድርጎ ይዟቸው ያለ አርአያ ያደረጋቸው ዘፋኞችን ነው። ካሴቱ በስንት እንደተሸጠ ይነግርሃል። ረሳ ትውልዱ አሁን ሞዴል አጥቷል። አሁን የዚህም ፕሮግራም ዓላማ ከፊት ለፊታችን ልንመራባቸው ልንከተላቸው የሚገቡትን አርአያዎች ማስቀመጥ ነው። እኔ በጣም የሚገርመው አንድ ዘገባ ላይ ሳይ በተወሰነ ዓመታት በፊት አንድ ታዋቂ ፊልም actor ነበር። ይህ ፊልም actor ህዝቡ ዘንድ ተፈቃሪነት አለው። ከዛም ፊልሙ እየታየ ፊልሙ ሲቀረጽ ሸሚዙን ከፍቶ ሲያወልቀው ከውስጥ የለበሰው ጃፖን ወይም ቲሸርት አልነበረው። ይህ ተወዳጅ የፊልም actor። ከዛም ይህ ሰው ይህ ካሴቱ ተለቆ ህዝቡ ካየው በኋላ ይላሉ ዘገባዎች እንደሚያመላክቱት በዛ ሳምንታት ውስጥ የጃፖኒ ዋጋ አገሪቱ ላይ ወረደ። ለምን እንደሆነ ታውቃላችሁ? ይህ የሚወዱት የፊልም actor ጃፖኒ ከውስጥ ስላላደረገ እነሱም ማድረግ አይፈልጉም። አያችሁ፣ ሐታ ልብሳቸውን እንኳን እንደ እብድ እያስወለቃቸው ነው። ሰው አሁን እነዚህን ነው ተምሳሌት አድርጎ ይዞ ያለው። በጣም የሚገርመው በቅርቡ የዘመኑ ተመራማሪዎች ትላልቅ ምሁራኖች አንድ ትንቢት ተነበዩ። ይህ ትንቢት ግን እንዳሉት ተፈጸመ። ምን አሉ መሰላችሁ? በቅርቡ አሉ፣ በቅርብ በዚህ ዓመት ውስጥ እድሜያቸው ለጋ የሆኑ ልጃገረዶች እድሜያቸው ከዚህ እስከዚህ ክልል ያሉ ልጃገረዶች በዚህ ዓመት ውስጥ ያረግዛሉ ብለው ተነበዩ። በጣም ህዝቡ ግራ ተጋባ። እንዳሉትም በአመቱ ሲታይ አብዛኛው በዛ እድሜ ያሉ ልጃገረዶች አርግዘው ነበር። ያው አሜሪካ፣ Europe እንዲ ያሉ ልጃገረዶች። ለምን እንደሆነ ታውቃላችሁ? ይሄ የተከሰተው ከታዋቂ ዘፋኞች ውስጥ ወይም Spice Girls ከሚሏቸው ዘፋኞች ውስጥ አንዷ አርግዛ ነበር ለባለቤቷ። እሷ ስላረገዘች በጣም ስለሚወዷት የእሷን እርምጃ መከተል ስለሚፈልጉ እነሱም ከዚና ስንት ሺህ ልጅ ተረገዘ። إنا لله። እነዚህ ሰዎች ነው ሞዴል ተደርገው እየተዛ ያሉት። እነዚህ ሰዎች ነው አሁን አርአያ ተደርገው ያለው። ስለዚህ እነዚህን አስትተን ሰሓቦች ብፁዕ ትውልድ ቁርአን የመሰከረላቸው ትውልድ ለማስተዋወቅ ነው ዓላማው። ይሄ ፈለግ እናደርጋቸው ዘንድ ልጆቻችንን በእነሱ እንሰይም ዘንድ። አሁን እኮ የሰሓባ ስም አንስተው ልጅ መሰየም አልቻልንም፣ አናቃቸውማ በትክክል። ኢና ሊላሂ ወኢና ኢለይሂ ራጂዑን። እነዚህ የፊልም አክተሮች ነው አሁን stars ተብለው ይጠራሉ፣ ከዋክብቶች። አላህ ግን የከዋክብትን ጥቅም ሲናገር ምንድን ያለው? وبالنجم هم يهتدون፣ ሰዎች በከዋክብት የጠፋቸውን አቅጣጫ ይመሩበታል ነው ያለ። እነዚህ ወደ ምን ነው የሚያመላክቱን? እውነት እነዚህ ናቸው ከዋክብቶች ወይስ ሰሓቦች? አላህ ሞዴል ያደረግልን ማን ነው ለኛ? አላህ ቁርአን ላይ ምን ይላል?
لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر وذكر الله كثيرا.
لقد كان لكم በእርግጥ ለእናንተ ተደርጎላችኋል፣ في رسول الله أسوة حسنة በአላህ መልእክተኛ በነቢዩ ስ ሰለም ላይ best model፣ أسوة حسنة best model፣ ጥሩ ተምሳሌት፣ ጥሩ አርአያ አድርገንላችኋል ይላል አላህ። ነቢዩ ደግሞ ምን አሉ? أصحابي كالنجوم፣ የእኔ ባልደረቦች እኔን እርምጃ በእርምጃ የተከተሉ ናቸው፣ ሁሉም እንደ ከዋክብት ናቸው፣ ማንኛውንም ብትከተሉ ወደ ጀነት ያደርሷችኋል ይላሉ። ስለዚህ ሰሓቦች እነማን ናቸው? ከነሱ ጋር ነው ዛሬ ጊዜያችንን በአላህ ፍቃድ የምናሳልፈው። تعريف الصحابة፣ ሰሓባ ማለት ምንድን ነው? قال شيخ الإسلام الحافظ ابن حجر ሰሓቦችን ሲገልጹ ምን ይላሉ? من لقي النبي صلى الله عليه وسلم ነቢያችን صلى الله عليه وسلم የተገናኘ፣ مؤمنا به አምኖባቸው፣ ومات على الإسلام ከዛም ሳይከፍር የሞተ። ለምሳሌ ነቢዩን ስ ሰለም አግኝቶ ካልሰለመ ሰሓባ አይባልም። እና አቡ ጀህልን ውሰድ፣ የጀሃነም ተደርጎ ቁርአን አውርዶባቸዋል። እና አቡ ለሀብን ውሰድ፣ አግኝተዋቸው ካላመኑ ከሃዲዎች ናቸው፣ ሙሽሪኮች ናቸው። አግኝቶ ሊያምንባቸው ይገባል፣ ደግሞም አምኖ ላይከፍር ይገባል። በሳቸው በህይወት ሳሉ አምኖባቸው በእስልምና ላይ የሞቱ ማን ይባላሉ? ሰሓባ ማለት ትክክለኛ የነሱ ገለጻ ይሄ ነው። ሰሓቦች ሁም ይላሉ ዑለማ فرسان النهار፣ የቀን ጋላቢዎች፣ ዲናል ኢስላምን ለመርዳት ቀን ጋላቢዎች፣ ورهبان الليل፣ ሌሊት ደግሞ እንደዛ ሲደክሙ የዋሉ አይመስሉም። ሌሊት ደግሞ ቆመው ቁርአንን አብርተው ሲሰግዱ ያድራሉ። ይህ ብፁዕ ትውልዶች ሰሓቦች ናቸው። ግን ለምን ፕሮግራማችን لماذا سميناه هذا البرامج نلقى الأحبة፣ ይህን ተከታታይ የትምህርት ክፍል ስልሲላ ለምንድን ነው ወዳጆች እንገናኛለው? ከምን አነሳ ነው ይህን ስያሜ? سميناه بقول صحابي جليل حبشي الأصل بلال رضي الله عنه። ፕሮግራሙን የሰየምነው በታላቁ ሰሓባ ሀበሻዊ ትውልድ በሆነው በቢላል ረዲየላሁ አንሁ አነጋገር ነው፣ አባባል ነው። ለማ ሐضረት ቢላለን الوفاة፣ ቢላል ረዲየላሁ አንሁ ሞት አፋፍ ላይ ሲደርስ ባለቤቱ ከጎኑ ነበረችና በጣም አስጨነቃት። ቃለት ምራአቱህ፣ ባለቤቱ ምን አለች? ዋ ሑዝና፣ አቤት ትካዜ፣ ዋ ከረባ፣ አቤት ቁጮቴ፣ አቤት ብሶቴ። ፈቃለ ቢላል፣ ቢላል ሰማትና ምን አለ? በል ዋ ጠረባ፣ እንዲህ አቤት ደስታዬ፣ ዋ ፈረሓ፣ አቤት ደስታዬ፣ አቤት ጥሩ ነገር በይ። ገደን ነልከ ልአሕባ ሙሐመደን ወሰሕባ፣ ነገ እኮ ነቢዩን ስ ላ ሰለምና ባልደረቦችን ልገናኝ እኮ ነው። ደስታ ነው እንጂ እነሱን መገናኘት። አላሁ አክበር። እነሱን መገናኘት ደስታ ነው። ዋ እዝነቴ ትያለሽ፣ ዋ ፈራሓ፣ አቤት ደስታዬ በይ። እነሱን ከመገናኘት በላይ ምን የሚያስደስታለ? አላሁ አክበር። ነልቀ ልአሕባ፣ እኛም አላህ ብሎት ጀነት ውስጥ እነሱ ጋር እስክንሰባሰብ በትዝታ አምድ አብረናቸው እንቆያለን። ከነቢዩ ስ ላ ሰለምና ከባልደረቦቻቸው ጋር አብረን እንቆያለን። በትዝታ ህይወታቸው ውስጥ አስተምህሮት እንወስዳለን። ነልከ ልአሕባ፣ ወዳጆቻችን እንገናኝ። ዛሬ የምንገናኘው ወዳጃችን ሰሓቢዩን ጀሊል፣ ታላቁ ሰሓባ ነው። ስሙ ከእስልምና በፊት አብዱልዑዛ ይባላል። ዑዛ ማለት አፈረአይቱም ላተ ወልዑዛ፣ ዑዛ ማለት ጣዖት ናቸው። ዑዛ እና ላት ጣዖት ናቸው። የዑዛ ባሪያ ተብሎ የተጠራ ጣዖት በሚያመልኩ ማህበረሰብ ውስጥ ስለተወለደ አንድ ታላቅ ሰሓባ ይሆናል። እስልምናን ከተቀበለ በኋላ ነቢያችን ስ ሰለም ላ አንተ አብዱልዑዛ አይደለህም፣ በል አንተ ዓብዱላህ፣ አንተ ዓብዱላህ ነህ፣ የአላህ ባሪያ ነህ፣ የዑዛ የላት ባሪያ አይደለህም ብለው ስም አወጡለትና ቀጥለው ነቢዩ ምን አሉ? ዙል ቢጃደይን የሚል ስም ጨመሩበት። ዓብደላህ ዙል ቢጃደይን፣ ዓብደላህ ዙል ቢጃደይን፣ የጆንያዎች ባለቤት። ዙል ቢጃድ ማለት ጆንያ ማለት ወይም በአገር ቤቱ ቋንቋ ኬሻ ምንለው ማለት ጆንያ። ዙል ቢጃድ يعني صاحب البجادين ማለት ነው። አላህ سبحانه وتعالى ቁርአን ላይ ዙኑን ይለዋል። ኑን ማለት አሳ ማለት ነው። ዙኑን የአሳው ባለቤት ማለት ነው። كصاحب الحوت ይለዋል፣ የአሳው ያ ጓደኛ ይለዋል። ነቢላህ ዩኑስ عليه السلام ወንዝ ውስጥ አሳ ውጧቸው ባለፈው እንዳየነው ታሪካቸውን 3 ቀን አሳ ሆድ ውስጥ ቆይተዋል። አላህ የአሳው ጓደኛ ብሎ ይጠራቸዋል። ዙኑን። ዙ ማሊን ትላለህ፣ የገንዘቡ ባለቤት ለማለት ነው። ዙል ቢጃደይን አሉት ነቢዩ ስ ሰለም። የጆንያዎች የሁለት ጆንያ ቢጃደይን ቢጃዳኒ ነው፣ በኢዳፋ መጅሩር ሆኖ ነው። ቢጃደይን ማለት ሁለት ጆንያዎች ማለት ነው። አብደላህ የሁለቱ ጆንያ ባለቤት አሉት ነቢዩ ስ ሰለም። እነዚህ ሁለት ጆንያዎች ታሪካቸው ምንድን ነው? ለምን ከስሙ ጋር አብረው ተያያዙ? ማን ነው አብደላህ ዙል ቢጃደይን? እናያለን ነው ኢንሻአላህ። ግን ለምንድን ነው እሱን ከነቢዩ ስ ሰለም ባልደረቦች ለይተን የመጀመሪያ ፕሮግራም አድርገን የመረጥነው? ምክንያቱ ምንድን ነው? ነቢያችን ስ ሰለም ሳያይ የሰለመ ሰሓባ ከሰለሙ ሰሓባዎች ውስጥ አንዱ አብደላህ ዙል ቢጃደይን ነው። እንደኛ አሁን እንዳለነው ትውልድ ረሱልን ሳያይ በወሬ ነበር ሰምቶ የሰለመው ይህ ሰው እስልምናን የተቀበለው። ወኢንሻአላህ ከሱ ጋር በታሪክ አምድ አብረን እንቆያለን። ከመካና መዲና መሃል የምትገኝ አንዲት መንደር አለች። ያቺ መንደር ሙዘይና ትባላለች። ከታላቁ ተራራ ከጥጓ ታላቅ ተራራ ይገኛል፣ ወርቃን የሚባል። ከዚህ ተራራ ስር የሚሰፍሩ ምኖች አሉ፣ ጎሳዎች አሉ። እነዚህ ጎሳዎች ሙዘይና ይባላሉ። ይህ ጎሳ ከዚህ ጎሳ ውስጥ في شعب من شعاب ذلك الجبل القريب من المدينة፣ ከመዲና ጥግ ከሆነው ከዚች መንደር ውስጥ ولد ዓብዱልዑዛ አልሙዘኒ፣ አብዱላህ ዙልቢጃደይን ወይም በድሮ ስሙ አብዱልዑዛ ተወለደ። لأبوين فقيرين፣ ለሁለት በኢኮኖሚ ደከም ካሉ ቤተሰቦቹ እናትና አባቱ ተወለደ። مات أبوه وهو صغير፣ ገና ለጋ ልጅ ወጣት እያለ አባቱ ሞተ። فتحالف عليه اليتم والفقر፣ ድህነትና የቲምነት በአንድ እጅ ተጫኑት ይህን ሰው። ነገር ግን ولكن كان للطفل اليتيم الفقير፣ ለዚህ ምስኪን የቲም ልጅ ግን አጎት ነበረው። عم على حظ كبير من وفرة الغنى፣ በጣም ከፍተኛ ሀብት የነበረው አጎት ነበረው ይህ ሰው። وبسط العيش፣ የደላ ኑሮ የሚኖር አጎት አለው። ይህ አጎቱ كان محترما بين قومه፣ ማህበረሰቡ ዘንድ በጣም የተከበረ صاحب القرار፣ ቃሉ የማይመለስ የአገር ባላባት ነበር የእሱ አጎት። ولم يكن لعمه هذا ولد يزين حياته፣ ለዚህም አጎቱ አጋጣሚ ሆኖ ልጅ አልነበረውም ህይወቱን የሚያስውብለት፣ أو عقيب يرث أمواله፣ ወይም ገንዘቡን ሊወርሰው የሚችል ወራሽ ተተኪ አልነበረው። فأولع بابن أخيه الصغير፣ ዙልቢጃደይንን በጣም አፈቀረ ይህ ሰው፣ እንደ ልጅም አድርጎ ሊይዘው ወሰነ። وأنزله من نفسه وماله منزلة الولد من أبيه፣ አንድ አባት ለልጁ የሚሰጠውን ቦታ ያህል ለዚህ ለዙልቢጃደይን ሰጠው። ንብረቱን ሀብቱን እንዳለ አስረክበው፣ ሙሉ ኢኮኖሚውን ተንቀሳቀስበት አለው። አብዱላህ ዙልቢጃደይን فنشأ صافي النفس፣ ጥርት ያለ ነፍስ ይዞ አደገ። نقي الفطرة፣ ተፈጥሮ የጸዳ ሲሆን በምቾት በድሎት አደገ አብዱላህ ዙልቢጃደይን። በል ይላሉ ሙአሪኾቹ ሙዘይና የምታመርተው ልብስ አይለብስም ነበር ከቅንጦቱ የተነሳ። ከሻም ሀገር ውስጥ import አድርጎ ልብሶች አስመጣና እነዛን የሚያማምሩ ልብሶችን ነበር የሚለብሰው። በቅንጦት በድሎት ማደግ ጀመረ አብዱላህ ዙልቢጃደይን። وعلى الرغم من أن الفتى المزني قد بلغ مبلغ الرجال، ይህ አብዱላህ ዙልቢጃደይን ወጣትነት ደረጃ ቢደርስም فإنه لم يسمع بالدين الجديد، መካ ውስጥ ስለተከሰተው ስለ አዲሱ እምነት አልሰማም ነበር። ولم يصل إلى علمه شيء من أخبار النبي صلى الله عليه وسلم፣ ስለ ነቢዩም ነቢዩ ነው መላካቸው ወሬ አልደረሰውም መካ ውስጥ እያሉ። وقد استطال ذلك حتى هاجر الرسول الأعظم إلى المدينة، ነቢዩ ስ ሰለም ወደ መዲና ሂጅራ እስካደረጉበት ድረስ ይህ ሰው ምንም ስለ ነቢዩ ታሪክ አልሰማም። ምንም ለአቅመ አዳም የደረሰ ጎበዝ ወጣት ቢሆንም። وطفق الفتى المزني يتتبع أخبار الرسول الكريم صلوات الله وسلامه عليه፣ ይህ ወጣት ስለ ነቢዩ ስ ሰለም መከታተል ጀመረ ማንነታቸውን። ويتسقط أحواله حتى إنه كثيرا ما كان يبقى طول نهاره على جانب الطريق المفضلة إلى المدينة ليسأل الذاهبين إليها والغادين عنها. ወደ መዲና የሚመላለሱትን ሰዎችን ለመጠየቅ ወጦ ጎዳና ዳርቻ ላይ ወደ መዲና ወደሚወስድ አብራ ጎዳና መገንጠያ ላይ ቆሞ ይጠብቅ ነበር። የአላህ ስብሓን ወተዓላ ቀደር ሆነና ሰሓባዎች ለሂጅራ ሲሰደዱ አብዱላህ ዙልቢጃደይን ጋር ይገናኛሉ። ዙልቢጃደይን ጋር ተገናኙ። ሰሓቦች ከኋላ ቁረይሽ እያባረሯቸው ነው። ግን ይህን ሰው ዳዕዋ ማድረግ ነበረባቸው። እስልምናን አቀረቡለት። ስለ እስልምና ይነግሩት ጀመር እነዚህ ሰዎች። ፈማ ዛሉ በጣም ሲነግሩት ሲያባብሉት إلى أن شرح الله صدره الطاهر للإسلام፣ አላህ ስብሓን ወተዓላ ይህን ንጹህ ልቦናው ለእስልምና ከፈተለት። وفتح قلبه الغض لأنوار الإيمان، ይህ ንጹህ ቀልቡን አላህ ለኢማን ኑር ከፈተለት። فشهد أن لا إله إلا الله وأن محمدا رسول الله። እነዚህ ሰዎች እስልምና እንዲቀበል አደረጉት። ዑለሞች ምን ይላሉ? وذلك قبل أن تكتحل عيناه بمرأى الرسول፣ ነቢያችን ስ ሰለም በአይኑ ሳያቸው ነበር የሰለመው። أو تنعم أذناه بسماع حديثه፣ የነቢዩንም ለፍዝ ቃል ሳይሰማ ነበር ዙልቢጃደይን እስልምናን የተቀበለው። ይህ ዙልቢጃደይን ከሰለመ በኋላ ቁጭ ብሎ አልተቀመጠም። ሁሌም ይላሉ ሙአሪኾቹ ወደ ከሙዘይና ወደ መዲና ወደሚወስደው ጎዳና መገንጠያ ድረስ ሩቅ መንገድ ይመጣና ወደ መዲና የሚመላለሱ ሰሓባዎችን እየጠበቀ ቁርአን አስተምሩኝ ይላቸዋል። ዲን አልኢስላም አስተምሩኝ ይላቸዋል። እነዚህ ሰዎች ከኋላ አንተ ጠላት እያባረረን ነው፣ አንችልም ካላስተማራችሁኝ፣ እንግዳ ከፈለክ እየተከተልከን እኛ ወደ መዲና እየሄድን እየተከተልከን ተማር አሉት። አላሁ አክበር። ይህ ሰው ይላሉ ሙአሪኾች በቀን ውስጥ ከ13 እስከ 15 ኪሎ ሜትር፣ ይህ በቅንጦት ያደገ ለግላጋ ወጣት ያን ሁላ ረሳ እስልምናን ከተቀበለ በኋላ። 13 እስከ 15 ኪሎ ሜትር የሚሆን በእግሩ እየተጓዘ ቁርአንን ይቀራል። ምን አልከኝ ምን አልከኝ ሶላት እንዴት ነው እያለ 13 ኪሎ ሜትር በየቀኑ እየወጣ በል ይላሉ ባዕድ ሙአሪኾች ቁርአንን እንዲያደረገ ነበር አብዛኛውን ሱራ ያፈዘው፣ ዲን አልኢስላምን የተማረው። የዒባዳ አይነቶችን ከነዚህ ሰሓቦች በእግር እየተጓዘ ይህ ሰሓባ ተማረ። وكتم الفتى المزني፣ ይህ ዙልቢጃደይን እስልምናውን ደበቀ። عن قومه عامة፣ ከህዝቦቹ በአጠቃላይ፣ وعن عمه خاصة፣ በተለይ አጎቱ እንዳይሰማ ደብቆ ያዘው እስልምናውን። وجعل يخرج إلى الشعاب النائبة፣ ሩቅ ወደሆኑ ተራራዎች ይወጣና ليعبد الله عز وجل في أكنافها بعيدا من أنظار الناس፣ ከሰዎች እይታ ሸሽቶ አገሩ ላይ በሚገኙት ተራራዎች ጀርባ እየሄደ በቀን ውስጥ አምስት ጊዜ ሩቅ ቦታ በዒድ የሆነ ተራራ ርቆ ሄዶ ህዝቡ ሳየው በቀን ውስጥ አምስት ወቅት ሶላት ይሰግድ ነበር። ይሰው ለስንት ዓመት ያህል ይመስላችኋል ወንድሞቼ? ለ3 ዓመት ሙሉ ከህዝቦቹ ተደብቆ አገሩ ውስጥ በሚገኙ ተራራዎች፣ ሩቅ ተራራዎች በረሃ ላይ ወጥቶ አምስት ወቅት ሶላቱን ይሰግዳል። ላኢላሃ ኢላላህ። ይህ ሰው የአጎቱን መስለም በናፍቆት ይጠባበቅ ነበር። ሁሌም እየመጣ ያ ዓሚ፣ አንተ አጎቴ ሆይ፣ ነቢዩ ስ ሰለም ነቢይ እኮ ተልኳል፣ መዲና ላይ አንድ ነቢይ አሉ፣ አስተምሮታቸውም እንዲህ እንዲህ ነው ይለዋል። 3 ዓመት ሙሉ ፈየርፉድ ወየሱብ፣ አጎቱ ሊቀበለው አልፈለገም። መሳደብ መውቀስ ጀመረ አጎቱ።
አሁንም ይመጣል። ያ ዓሚ፣ ቁርአን የሚባለው እኮ በሱ ላይ ወረደለት እንዲህ ይላል አሉ። እምነት የተቀበለ ሳይመስል ፈየርፉድ ወየሱብ፣ መሳደብ መውቀስ ጀመረ። ደግሞ የመሐመድ የሚባል እያለ ሊቀበሉ አልቻለም። ከዛ ሁሌም ጎዳና ላይ የወጣ ሰሓባዎችን ቁርአን አስተምሩ ሲላቸው ሰሓባዎች አንድ ትምህርት ሰጡት። ለምን ሁሌ እኛን እየተከተልክ ከምትማር መዲና ናና የረሱል ሰለላሁ ዐለይሂ ወሰለም ጋር ጓደኝነት ማትፈጠር፣ ከሳቸው ቅርብ ለቅርብ ሆነ ዲንህ ለምን አትማርም አሉት። ይህ ሰው በእነሱ አስባብ ተስማማ። ولما وجد الفتى المؤمن أن صبره قد طال፣ ትግስቱ እንደተሟጠጠበት ይህ ወጣት ሲረዳ፣ وأن المشهد مع رسول الله صلوات الله وسلامه عليه تفوته واحدا بعد آخر፣ ከነቢዩም ስ ሰለም ጋር የሚያደርገው ግንኙነት ቆይታ በየቀኑ እያለፈው መጣ። 3 ዓመት ደረሰ። አጎቱም ሊሰልም አልቻለም። ትግስቱ ተሟጠጠ። ይህ ሰው ወደ አጎቱ መጣና አንድ ቀን ምን አለ? وأقبل على عمه وقال፣ ምን ብለው አለው? يا عم፣ አንተ አጎቴ አለው፣ لقد انتظرت إسلامك طويلا፣ እስልምናን ትቀበላለህ ብዬ ጠበቅኩ፣ حتى نفد صبري፣ ትግስቴ ሙጥጥ ብሎ እስካለቀ ድረስ። فإن كنت ترغب في أن تسلم ويكتب الله لك السعادة فنعم ما تصنع፣ አላህ ጥሩ እድልን ሰዓዳን ጽፎልህ ከሆነ፣ ምትሰልም ከሆነ፣ فنعم ما تصنع፣ የምትሰራው ምን አማረ። وإن كانت الأخرى፣ ግን ከዚህ ውጭ የምትፈልግ ከሆነ፣ فأذن لي بأن أعلن إسلامي بين الناس፣ እስልምናዬን ለሰዎች አውጅ ዘንድ ፍቀድልኛል። ما كادت كلمات الفتى تلامس أذني عمه፣ የአጎቱን ጀሮ የዚህ ወጣት ንግግር ገና እንደነካው حتى استشاط غضبا፣ ቁጣው ገነፈለ። وقال ብሏል አጎቱ፣ أقسم باللات والعزى፣ በዑዛና በላት በጣዖቶቼ በጌቶቼ እምላለሁ፣ لئن أسلمت፣ የሰለምክ እንደሆን፣ لأنزعن من يدك كل شيء كنت أعطيته لك፣ የሰጠሁን ንብረት እንዳለ ነው የምቀማ። አላህ፣ ከባድ ፈተና ወደቀ። ولأسلمنك للفاقة والجوع፣ ለድህነትና ለረሃብ ነው አጋልጬ የምጥልህ የሰለምክ እንደሆን። ዛቻውን ለቀቀበት። ይህ ወጣት ግን ፍንክች ሊል አልቻለም። ከዛም አጎቱ የተከበረ ሰው ስለነበር ሰፈሩ ላይ፣ ይሄም ወጣት ሀብታም ሆኗል ያጎቱን ብር ይዞ፣ ሁሉም የተከበሩ ናቸው። እንዲያባብሉት የአገር ቤት ሰዎች ላከባቸው። ፈሀቡ ዩረሂቡነሁ ወዩረጊቡነሁ፣ መጠው ያባብሉት ያስፈራሩት ጀመር። ይህን ሰው ተው፣ ድህነት ትሆናል፣ ውስጥ ትወድቃለህ፣ ሀብትህ እንዳለ ያልቃል፣ ለድህነት ትጋለጣለህ። አሁን ይህ ወጣት ሚዛን ላይ ወደቀ። እዚህ ጋር ዱንያ አለ፣ ንብረቱ፣ ብሩ፣ ኢኮኖሚው፣ ቤቱ። እዚህ ጋር ዲን አለ፣ ረሱልን ስ ሰለም መከተል። የቱን ይምረጥ? ለስንት ዓመት ከአባቱ ከአጎቱ ብር ተቀብሎ ያካበተው፣ አብሮ ያካበተው ብር ነው። ግን መነሻ እኔ ስለሰጠው እንዳለን መቀማ በል ልብስህን ሳይቀራል። እስኪ በራሳችን ህይወት እናምጣው። ሞባይልህን፣ መኪናህን፣ ብርህን፣ ቤትህን እቀማሃለሁ፣ ዲንህን። ከባድ ፈተና ነው። የዙልቢጃደይን መልስ ግን ምን ነበረ? افعلوا ما شئتم፣ የፈለጋችሁትን ስሩ፣ فأنا والله متبع لمحمد፣ እኔ በአላህ ይሆንብኝ የሙሐመድ ተከታይ ነኝ። وتارك عبادة الأحجار ومنصرف إلى عبادة الواحد القهار፣ እኔ ጣዖት ድንጋይ ከማምለክ ርቄ አንድና አሸናፊውን ጌታ ወደሚገዛው ያዞርኩ ፊቴን፣ የፈለጋችሁትን ስሩ። ተለመነ፣ አልተሳካም። فما كان من عمه إلا أن جرده من كل ما أعطاه፣ አጎቱ የሰጠውን ንብረት እንዳለቀም ራቁት አስቀረው። حتى ثيابه ይላሉ። ሂጅራ አድርጎ ወደ ነቢዩ እንደሄድ ልብሱን እንኳ ቀማው። ምንም ልብስ አልነበረውም። ولم يترك له غير بجاد يستر به جسده፣ ከአንዲት ጆንያ በስተቀር አውረቱን ብልቱን የሚሸፍንበት የተወለት ነገር አልነበረም። ይህ ወጣት እችን ጆንያ ወገቡ ላይ አሸረቀጠና مضى الفتى المزني مهاجرا بدينه إلى الله ورسوله፣ ወደ አላህና ወደ መልእክተኛው ስደት ሮጠ ወደ መዲና። وجعل يحث الخطى نحو المدينة፣ ወደ መዲና መራመድ መሮጥ ጀመረ። ተሱቁሁ ወተድፈዑሁ ኢለይሃ ሸውቁ ነቢይ ሰለላሁ ዐለይሂ ወሰለም፣ የነቢዩ ፍቅር ከኋላ ኋላ እያንደረደረው ወደ መዲና ንብረቱን ጥሎ መሮጥ ጀመረ። ወካነ ሓሉሁ፣ ሁኔታው ምን ይመስል ነበር ይላሉ ዑለሞች፣ የሙሳን ሁኔታ ይመስል ነበር። ወዐጅልቱ ኢለይከ ረቢ ሊተርዳ፣ ጌታዬ እኔ ወደ አንተ መጣው ውዴታን ከጅዬ። ይህ ወጣት ሮጠ። ፈለማ ገዳ ቀሪበን ሚን አልመዲና፣ ወደ መዲና ዳርቻ ሲደርስ ሸቀ ቢጃደሁ ቢሽቀይን፣ ከሁለት ቆረጠው ይህን ጆንያ። ፈተዘረ ቢአሐዲሂማ፣ አንደኛውን ወገቡ ላይ አሰረው። ወርተዳ ቢልአኸር፣ አንደኛውን ትከሻው ላይ እንዲህ ለበሰው። ثم مدى إلى مسجد النبي صلى الله عليه وسلم። ነቢዩ صلى الله عليه وسلم ማታ ነበርና የገባው፣ መስጂዳቸው ገባ። እሳቸው መስጂድ አደረ። ፈለማ እንበለጀ الفجر፣ ንጋቱም ወገግ ባለ ጊዜ ወቀፈ ቀሪበን ሚን ባቢ ሑጅረት ነቢይ صلى الله عليه وسلم፣ ወደ ነቢያችን صلى الله عليه وسلم ቤት በር ላይ ቆመ ሰው። ወጃለ የተረቀቡ ፊ ለህፈትን ወሸውቅን ጠልዓተ ረሱል ልአዕዘም፣ የነቢዩን صلى الله عليه وسلم ከቤታቸው መውጣት በናፍቆት ይጠብቅ ጀመር ወጣት። ፈማ ኢን ወቀዐ በሰሩሁ ዐለይህ፣ አይኖቹም ነቢዩ صلى الله عليه وسلم ጋር እንዳረፈ ሐታ ተሀለለት ዐላ ኸዲህ ድሙዑ ልፈርሕ፣ የደስታ እንባ ጉንጩ ላይ መፍሰስ ጀመረ። የናፈቀውን ወዳጆቹን አያቸው። ንብረቱን ሁሉን ነገር ጥሎ የመጣላቸውን ነቢይ ረካ አይኑ፣ እንባው ጉንጩ ላይ መፍሰስ ጀመረ። ወለማ ቁድየት ሰላህ፣ ሶላትም ነቢይ ስ ሰለም ሰግደው እንደጨረሱ ነቢይ ስ ሰለም እንደ ልምዳቸው ቆሙና ማን ሰገደ ማን ቀረ እያሉ ፊቶችን የሰሓቦችን ማስተዋል ጀመሩ። ከዛም ይህን ወጣት አዩት። ፈነظረ ኢለ ልፈታ ወቃል፣ ነቢዩ ምን አሉት? ሚመን አንተ ያ ፈታ፣ የት ነው የመጣው አንተ ወጣት? ፈንተሰበ ለህ፣ ከሙዘይና ጎሳ ነው ሸሽቼ የመጣው አለ። ፈቃለ መስሙክ፣ ስምህ ማን ነው? ፈቃለ ዓብዱልዑዛ፣ ዓብዱልዑዛ እባላለሁ፣ የዑዛ ባሪያ። ነቢዩ ስ ሰለም ተገርመው አዩትና ወቃለ ነቢይ ማ ሀዘ ልቢጃድ፣ ይህ የለበስከው ጆንያ ምንድን ነው ታዲያ? ልብስ የለህም እንዴ? ቃለ ያ ነቢይ አላህ፣ አንቱ የአላህ ነቢይ ሆይ፣ ጀረደኒ ዓሚ ሚን ኩል ማ አምሊክ፣ አጎቴ በእርሶ መስለሜን ሳቅ ካስኩት ሁሉን ነገር ንብረቴን ቀማኝ። ፈለም አጅድ ገይረ ሃዚህ ልቢጃድ፣ ከነዚህ ቢጃዶች ከነዚህ ጆንያዎች ውስጥ ምንም ነገር አላገኘውም። ፈአተይቱከ ቢሃ ያ ረሱላላህ፣ አንተን ለመገናኘት እነዚህን ላይና ታች አስሬ ወደ አንተ መጣው የአላህ መልእክተኛ። ነቢዩ ስ ሰለም ልባቸው ተነካ። ወቃለ አወቀድ ፈዓልት፣ አወቀድ ፈዓልት፣ ይህን አደረግክ እንዲ አንተ? ተረክተ ማለከ ሊላሂ ወሊረሱሊህ፣ ለአላህና ለመልእክተኛው ስል ንብረትህን ጥለህ መጣህ። አብደለከ ላሁ ቢቢጃደከ ኢዛረን ወሪዳአን ፊልጀና፣ አላህ በእነዚህ ሁለት ጆንያዎች አላህ ልብስ ይስጥህ ጀነት ውስጥ። ተእኩሉ ማ ተሻ ወተልበሱ ማ ተሻ፣ ጀነት ውስጥ የፈለግከውን በልተህ የፈለግከውን ለብሰህ ኑር። ወአንተ ዙል ቢጃደይን፣ አንተ ከዚህ በኋላ አብዱልዑዛ አይደለህም፣ ዙል ቢጃደይን የጆንያው ባለቤት ነው ስምህ። ዑለሞች ምን ይላሉ? ይህ ሰው የውመል ቂያማ ርኡሰ ልአሽሃድ ላይ ይጠራል። መክሉቃቱ አላህ ፊት በቆመበት ፊት ይጠራል። ዩቃሉ ያ ዙል ቢጃደይን፣ አንተ ዙል ቢጃደይን ውጣ ወደ አላህ ይባላል። ያ ኒዕማ እስሙሁ፣ ስሙ ምን ያምር። ዙል ቢጃደይን ንብረቱን ሁሉን ነገር ጥሎ ወደ ነቢዩ ሸሸ። ራቁቱን እሳቸው ጋር ተገናኘ። አህሉ ሱፋ የሚባሉ የነቢዩ ስ ሰለም ሰሓባዎች፣ ድሃዎች ከነቢዩ ጀርባ የሚኖሩ ሰዎች አሉ። ከእነሱ ጋር አባል ሆነ ይህ ሰሓባ። ከይፈ ናሕኑ ያ ኢሕኮቲ፣ እኛ እንዴት ነን? ወላሂ አብዱልዑዛ የዛሬው አዲሱ ስሙ አብዱላህ ዙልቢጃደይን ይባላል። አብዱላህ የአላህ ስብሓን ወተዓላ ከሰለመ በኋላ ትልቅ ባሪያ ሆነ። ከዒባዳዎች ውስጥ ምን ያሉ? ካነ ዩክሲሩ ዱዓእ ወዚክር፣ በጣም ዱዓና ዚክር የሚያበዛ የአላህ ባሪያ ነበር።
ዙልቢጃደይን ሐታ ሰሙሁ አዋሃን፣ ተመላሹ ተጨጫቹ ብለው ነበር ስሙን የሚጠሩት። ሌላው ባህሪው ወዩክሲሩ ቅራአተ ልቁርአን፣ ቁርአን በጣም ያበዛ የሚቀራ የነቢይ ስ ሰለም ባልደረባ ነበር። ወካነ የርፈዑ ሰውተሁ ቢልቁርአን፣ በቁርአን ድምፁን ከፍ አድርጎ የሚቀራ ሰው ነበረ። ፈቃለ ዑመር፣ አንዴ መስጂዱን ከፍ አድርጎ በድምፁ ሲያናጋው ሰይድና ዑመር ከነቢዩ ጋር ነበሩ። ሰማና ያ ረሱላላህ፣ አንተ የአላህ መልእክተኛ፣ አላ ተስማዕ ሀዘ ልአዕራቢይ፣ ይህን አዕራቢይ አትሰማው እንዲ የርፈዑ ሰውተሁ ቢልቁርአኒ ቀድ መነዐ ናስ አልቅራአ፣ የሰዎችን እኮ መቅራት ከለከለ፣ ድምፁ እንዴት ከፍ እንደሚያደርግ አታዩ? ነቢያችን ስ ሰለም ምን አሉ? ዳዕሁ ያ ዑመር፣ አንተ ዑመር ተው እንደፈለገ ያርግ ባክህ፣ ፈኢነሁ ኸረጀ ሙሃጅረን ኢለላሂ ወረሱሊህ፣ ወደ አላህና ወደ መልእክተኛው እኮ ስደት የመጣ ሰው ነው፣ ተው አንተ ዑመር። አላሁ አክበር። ወካነ ላ ተፉትሁ ገዝወቱን ገዛሃ ረሱሉላህ ስ ሰለም፣ ነቢዩ ስ ሰለም ያደረጓቸው ዘመቻ አንዲትም አምልጠው አታቅም። ከሰለመ በኋላ አብሯቸው ጅሃድ ኖረ፣ ብዙ ዒባዳዎችን አብሯቸው ሰራ። ከሳቸው እግር ላይ ቁጭ ብሎ ቁርአንን ሐፈዘ፣ ዒባዳቸውን ተከተለ። ያው ሁሉም ለሞት ነው፣ ኩሉ መን ዐለይሃ ፋን፣ ጠፊ ነው። ዙልቢጃደይንም ይህ ዕጣ ሊደርሰው ነው። في غزوة تبوك፣ በተቡክ ዘመቻ ላይ ሰአለ ዙልቢጃደይን ረሱለ ሰለዋቱላሂ ወሰላሙሁ ዐለይህ፣ ነቢያችንን አንድ ጥያቄ ያቀረብላቸው፣ አን የድዑ ለሁ ቢሸሃዳ፣ አንተ ያላህ መልእክተኛ ዱዓ አድርግልኝ ሲል ጠየቃቸው። ሸሂድ እንደሆን በዚህ ጦርነት ላይ እጀ መስዋዕት እንደሆን ዱዓ አድርግልኝ አላቸው። ፈደዓ ለሁ ቢአን ያዕሲመ ደመሁ ሚን ስዩፍ ልኩፋር፣ ነቢዩ እጃቸውን አነሱና አላህ ሆይ ደሙን ለካፊር ሰይፍ እንዳያገኘው አደራ እልሃለሁ፣ ዝም ብለህ ሸሂድ አድርገው አሉት። ዙልቢጃደይን ይህን ሲሰማ ፈቃለ ለሁ ቢአቢ አንተ ወኡሚ፣ እናትና አባቴ ለእርሶ መስዋዕት ይሆኑ። ቃል አገባባቸው አየህ፣ ነቢዩን ሲያናግሩ እናትና አባቴ መስዋዕት ይሆኑልህ ያ ረሱላላህ፣ አንተ ያላህ መልእክተኛ፣ ማ ሀዛ አረድቱ፣ እኔ እኮ ይህን አይደለም የፈለግኩት፣ እኔ ሸሂድ እንደሆን ነው ተገድዬ የፈለግኩት፣ ዝም ብዬ እንደሞት አልፈለገም። ፈቃለ ለሁ ሰለላሁ ዐለይሂ ወሰለም፣ ያለው መልእክቱ ገባቸውና ነቢዩ ምን አሉት? ኢዛ ኸረጅተ ጋዚየን ፊ ሰቢልላህ ፈመሪድተ ፈሙተ ፈአንተ ሸሂድ፣ አንተ እኮ በአላህ መንገድ ፊ ሰቢልላህ ጃሃድ ወጣ፣ ታመህ እንኳ መንገድ ላይ ብትሞት ልክ ከዛ ማዕረካ ሄደህ ጦርነት ዘመቻ ላይ ሄደህ እንደተገደልክ ተደርጎ ሸሂድ ሆነህ ነው የምትነሳው፣ መስዋዕት ነው የምትሆነው። አው አሉት ወይም ወኢዛ ጀመሐት ቢከ ዳበቱከ፣ ድንገት እኮ ግመልህ ወይም ፈረስ በርግጋ ፈሰቀጥተ ፈቁትልተ ፈአንተ ሸሂድ፣ እዛም ላይ ወድቀህ ብትሞት ሸሂድ ነህ አንተ። ምን ሰይፍ እንዳያገኝ ነው አንተን የምፈልግ። አላሁመ አዕሲም ደመሁ ሚን ስዩፍ ልኩፋር፣ አላህ ሆይ ሰይፉ ከካፊር ሰይፍ ደሙ እንዳያገኙ ጠብቅልኝ፣ ዝም ብለህ ሸሂድ አድርገው። ወለም የምዲ ዓላ ሃዛ ልሐዲት ገይሩ የውሚን ወለይለትን፣ ትንሽ ቀን አላለፈም ነቢዩን ዱዓ ካረጉለት በኋላ ሐታ ሑመ ልፈታ፣ በጣም ታመመ አንድ ሌሊት ላይ፣ ወማት ዙልቢጃደይን ሞተ። ወለቀድ ማተ ሙሃጅራን ኢለላህ፣ ወደ አላህ ተሰዶ ስደት ላይ ሞተ። ሙጃሂደን ፊ ሰቢልላህ፣ በአላህ መንገድ ላይ ጦርነት ወጥቶ ሞተ። በዒደን አን ልአህሊ ወልዓሽር፣ ከቤተ ዘመድ ከቤተሰብ ርቆ ሞተ ይህ ሰው። ገሪበን አን ልወጠን ወዳር፣ ማቀው በረሃ ላይ ወድቆ ሞተ ይህ ሰው። ፈዓወደሁ ላሁ ሚን ዛሊከ ኩሊህ ኸይረ ልዕወድ፣ ግን ይህን ሁላ መስዋዕት ቢከፍልም እንዲህ ብሎ ርቆ ቢሞትም አላህ ግን ጥሩ ምትክን ሰጠው ይላሉ ዑለማዎች። ምን ተካው አላህ ለዚህ ባሪያ? ታሪኩን እብን መስዑድ ይንገረን። የቁሉ ዓብዱላህ ብን መስዑድ፣ ዓብዱላህ ብን መስዑድ ምን ይላል? ፈቢትና ፊ ገዝወት ተቡክ፣ አንዴ ገዝወቱ ተቡክ ላይ አድረን እያልነ ሌሊት ካነ ሸዲዱ ልበርድ፣ ከባድ ብርድ የነበረበት ሌሊት ነው። ሸዲዱ ظላም፣ ከባድ ድዝድዝ ያለ ጨለማ ነው። የቀብር ቁፋሮ ድምፅ ሰማለሁ። ፈንተበህቱ ፊ ወሰጥ ሌይል፣ ከሌሊቱ ግማሽ ላይ ነቃው። ፈልተፈቱ ኢላ ፊራሽ ረሱልላህ ሰለላሁ ዐለይሂ ወሰለም ፈለም አጅድ፣ ወደ ነቢዩ ስ ሰለም ፍራሽ ተመለከትኩ፣ ላገኘው አልቻልኩም። ፈረአይቱ ሹዕለተን من نار في ناحية المعسكر፣ ከሰራዊቱ ጃኒብ አካባቢ አቅጣጫ፣ ሰራዊቱ በሰፈረበት አካባቢ ሚነድ ብርሃን ተመለከትኩ። ተገረምኩኝ በጣም። فاتبعتها፣ ተከትያት ይችን ብርሃኑን። فإذا برسول الله صلى الله عليه وسلم قد حفر حفرة፣ ነቢይ ስ ሰለም ጉድጓድ ቆፍረው አሁንም ተጎንብሰው እየቆፈሩ ነው። ومعه أبو بكر وعمر፣ ሰይድና ዑመርና አቡበክር ከጎናቸው ቆመው ሻማ ይዘውላቸዋል፣ ጧፍ አብርተውላቸዋል። قد نزل وسط القبر፣ ነቢዩ ስ ሰለም ቀብሩ ውስጥ ተጎንብሰው ነው ያለ። فقلت يا رسول الله፣ አንቱ የአላህ መልእክተኛ ስላቸው ከቀብሩ ቀና አሉ። አይናቸው በእንባ ርሷል። من الميت፣ ማን የሞት አልኳቸው። قال هذا أخوك ذو البجادين፣ የሞተውማ ወንድምህ ዙልቢጃደይን ነው። ከዛ መቆፈራቸው አስገረመኝና አቡበክርን እናንተ ቆማችሁ ረሱልን ታስቆፍራችኋላችሁ ብዬ ጠየቅኳቸው። قال أبى النبي إلا أن يحفر بنفسه፣ እኔ ነው ለሱ ምቆፍርለት ብለው ራሳቸው እምቢ ብለውን ነው አሉኝ። يقول እብን መስዑድ ምን ይላል? فوالله ما نسيت قوله صلى الله عليه وسلم፣ በአላህ ይሁንብኝ ሲያረጉት የነበረውን ንግግር ግን ያልረሳውም ይላል። وقد مد ذراعيه لذي البجادين፣ ለዙልቢጃደይን እጃቸውን ዘርግተው ሊቀበሉት። وهو يقول لأبي بكر وعمر፣ ለዑመርና ለአቡበክር እያሉት ነበረ። أدنيا إلي أخاكما፣ ወንድማችሁን እስኪ ስጡኝ ይሏቸዋል። فدلياه في القبر፣ ወደ ቀብሩ ውስጥ ሰጧቸው። ودموعه تتساقط على الكفن፣ እንባቸው ዙልቢጃዴን ከፈን ላይ ይረግፋል። ከዛ እንዳቀፉት ምን አሉ? رحمك الله፣ አላህ ይዘንልህ፣ كنت أوابا፣ ወደ አላህ ተመላሽ ባሪያ ነበርክ። قراء للقرآن፣ ቁርአንን ሌት ተቀን የምትቀራ ባሪያ ነበርክ። ثم وقف لما وضعاه في القبر፣ ቀብር ውስጥ እንደጨመሩት ቆሙና رافعا يديه مستقبلا القبلة፣ ወደ ቂብላ ተቅጣጩና እጃቸውን አንስተው ወደ አላህ ዱዓ አደረጉ። اللهم إني أمسيت راض عنه فارض عنه፣ አላህ ሆይ እኔ ከሱ የወደድኩ ስሆን አምሽቻለሁ፣ ውደደው። اللهم إني أمسيت فارض عنه፣ አላህ ሆይ እኔ ወድጄዋለሁ፣ ውደድልኝ። አብዱላህ ብን መስዑድ ምን ይላል? يا ليتني፣ ወይ ምኞቴ፣ كنت صاحب الحفرة፣ የዛ ጉድጓድ ባለቤት ሁኜ በነበርኩ ብዬ ተመኘው። لأنال دعاءه صلى الله عليه وسلم፣ የነቢዩን ይህን ዱዓ እንዳገኝ፣ የነቢዩን ባኔ ጋር እንዲያርፍ ተመኘው። ምን ነው ሁኜ በነበርኩ አልኩ። ووالله وقد أسلمت قبله ب15 سنة፣ ወላሂ በአላህ ይሁንብኝ ከሱ በፊት በ15 ዓመት ወደ እስልምና በመግባት ቀድመዋለሁ። ሁላችን ያላገኘነው እድል አገኘ። የነቢዩ ቀብሩን ቆፈሩለት፣ እንባቸው እሱ ላይ አረፉ። ገብተው ውስጥ ራሳቸው ለሕድ ላይ ቀበሩት። እንደዚህ የተመኘሁት ነገር የለም ይላል እብን መስዑድ። ዑለማ ምን ይላሉ? لم ينزل رسول الله صلى الله عليه وسلم፣ ነቢዩ ወደ ቀብር ገብተው ውስጥ ለሕድ ያስገቡት ከአምስት ሰሓባዎች ውስጥ ሌላን ሰው አላስገቡም። አንደኛው ማን ነው? አብዱላህ ዙልቢጃደይን። ይህን ታላቅ ሰሓባ ነበር። ረሱልን ለብዙ ዓመት አፈቀራቸው። 3 ዓመት ታገሰ። ኋላ ጆንያ አስሮ ወደ እሳቸው በናፍቆት ሮጠ። ዑለማ ምን ይላሉ? وكان مصرعه في تبوك፣ መሞቻው የተቀበረበት ተቡክ ላይ ነበር። ومضى الركب وخلفوه هناك፣ ሰራዊቱ እሱን እዛ በረሃ ላይ ቀብረው ተንቀሳቀሱ፣ ትተውት ሄዱ። لكنهم يجتمعون في جنات عرضها السماوات والأرض፣ ነገር ግን ጀነት ውስጥ ይሰበሰባሉ። ስፋቷ عرض የጎን ስፋቷ السماوات والأرض፣ የሰማይና የመሬት ስፋት፣ የአንዱ ስፋት ከሰማይ እስከ መሬት የሚያህል ስፋቱ ብቻ። يوم لا يخزي الله النبي፣ አላህ ነቢዩን በማያዋርድበት ቀን፣ والذين آمنوا معه፣ ከሱ ጋር ያመኑት ሰሓባዎችን ተከታዮችን በማያዋርድበት ቀን፣ نورهم፣ ኑራቸው ያን يوم القيامة يسعى بين أيديهم وبأيمانهم፣ ከፊት ከቀኛቸው ኑር ያበሩ ወደ ጀነት በሚነዱበት ቀን አብረው ጀነት ይገባሉ። ከዛ ጋር ቢተውት ምን ይጎዳል? رضي الله عن ذو البجادين፣ አላህ ዙልቢጃደይንን ይውደደው፣ አብሮ ጀነት ውስጥ ይሰብስበን። እንግዲህ ታላቁ የዛሬ እንግዳችን ዙልቢጃደይንን የነበረ።
እስኪ እጠር ለማድረግ እንድታሐፍዙት ባህሪዎችን፣ አንደኛ أول من أسلم من قومه፣ ከህዝቦቹ ለመጀመሪያ ለብቸኛ የሰለመ ዙልቢጃደይን ነው። ንብረቱን ጥሎ፣ ሁሉን ነገር ጥሎ ወደ ነቢዩ ስ ሰለም የተሰደደ ተወዳጅ ሰሓባ ነው። ሶስተኛ كان شهيدا في غزوة تبوك፣ መስዋዕት ሆኖ ነው ገዝወቱ ተቡክ ላይ የሞተው። ነቢዩንም ስ ሰለም ከእኛ ጋር የሚያመሳስለው ነጥብ መጀመሪያ ሳያያቸው ነበር የሰለመው። አላህ ይዘንለት ዙልቢጃደይንን رضي الله عنه وأرضاه። نعم፣ ኢንሻአላህ ከዙልቢጃደይን የምንማረው ትምህርት ምንድን ነው? الدروس والعبر፣ ከሱ የምንወስዳቸው አስተምህሮቶች ምንድን ነው? ነቢያችን ስ ሰለም መግቢያችን ላይ እንዳለው أصحابي كالنجوم፣ የኔ ባልደረቦች ከዋክብቶች ናቸው፣ ወደ ቀጥተኛው መንገድ ነው የሚያመላክታችሁ ብለዋል። ከዚህ ሰሓባ ህይወት የምንመላከተው ጎዳና ምንድን ነው? ደርስ እንወስዳለን። አንደኛ من ترك لله شيئا عوضه الله خيرا منه፣ ለአላህ ሲል አንድን ነገር የተወ አላህ ከዛ የተሻለ ነገር ይተካለታል። ሐዲሱ ሸሪፍ፣ ይሄ የነቢዩ ስ ሰለም ሐዲት ነው። ዙልቢጃደይን አገሩን ትቶ ተሰደደ። ያደገበትን አገር፣ እናት አባቱን ንብረቱን ጥሎ ተሰደደ። ገንዘብ ንብረቱን ጥሎ ተሰደደ። አላህ ግን የተሻለ ነገር ተካው። ምን ተካው? የቁል የነቢዩን ስ ሰለም ባልደረባነት ጓደኝነት አላህ ወፈቀው። ይህን ከማግኘት በላይ ጸጋ አለ? የነቢዩ ሰሓባ ከመሆን ባይመጣና ባያያቸው ኑሮ ታቢዒን ነበር የሚሆን። ካላያቸው ሰሓባ ይባልም። ቅድም እንዳለው ወይ እሳቸው ሊያዩት ይገባል፣ ድንገት አይነ አማ ከሆነ፣ አሊያ ደግሞ እሱ ሊያቸው ይገባል። የግድ ነው ይሄ። በተቡክ ዘመቻ ላይ ሸሂድ ሆነ፣ መስዋዕት ሆነ። ይህ ሰው የውመል ቂያማ ሸሂድ ሆኖ ነው የሚነሳው አላህ ፊት። ሶስተኛ በነቢዩ ስ ሰለም እጅ ቀብሩ ተቆፈረለት። አራተኛ ነቢዩ ስ ሰለም ራሳቸው ወርደው ቀብር ውስጥ ለሕድ ውስጥ አስገቡት። አምስተኛ የነቢዩን ስ ሰለም ዱዓ አገኘ። እጃቸውን አንስተው اللهم إني أمسيت راض عنه فارض عنه አሉት። አላህ ይመልሳል እንደ ይህን ዱዓ? لا والله። ለአላህ ሲል አንድ ነገር የተወ አላህ የተሻለ እንደሚተካለት ይህ ሰሓባ ያስተምረናል። ይህን በህይወታችን ልናመጣው ይገባል። ከስሜት ገንዘብን መተው ለአላህ ስትል፣ አላህ ለአንተ ለእሱ ስትል ከተውክ አላህ የተሻለ ይተካልሃል። አንተ መጠጥ ቤት ከፍተህ ሊሆን ይችላል። ያን ለአላህ ስትል ተው፣ ወላሂ አላህ የተሻለ ነገር ይተካልሃል። ምንም ነገር ተው፣ ቤት ዘመድ ላይ የሚያጋጭ የውርስ ጉዳይ ይኑር፣ ጥለው ለአላህ ስትል ውጣ፣ አላህ የተሻለ ነገር ይተካልሃል። ይህ ሐዲት ነው። መን ተረከ ሊላሂ ሸይአን ዐወደሁ ላሁ ኸይረን ሚንሁ፣ አላህ የተሻለን ይተካለታል። ይህ በተጨባጭ ሁላችን ያየነው ነው። الدرس الثاني፣ ሁለተኛው ደርሳችን كثرة قراءة القرآن፣ ቁርአን ማብዛት አለብን። ከዙልቢጃደይን ታሪክ ላይ የምንማረው كان ذو البجادين يكثر القرآن፣ ቁርአን በጣም እያበዛ የሚቀራ ሰው ነበር። ይህ የአላህ ደብዳቤ ዛሬ እጃችን ላይ ተቀምጧል። ማንኛችንም እያነሳ ነው አይደለም። ነቢ ስ ሰለም ምንድን ያሉት? كنت قراء للقرآن፣ قراء مبالغة ነው፣ በጣም ቁርአን ቀሪ ነበርክ፣ አላህ ይዘንልህ አሉት። كيف نحن مع القرآن? ይህ አላህ የላከው ደብዳቤ ነው ለእኛ። እንዴት ነን ቁርአን ጋር? ወላሂ አላህ ስብሓን ወተዓላ ሐዲስ አልቁድሲ ላይ ምን ይላል? አንተ ባሪያዬ ይላል፣ እኛን ታዝበው ሲናገረን ነው። አንተ ባሪያዬ መንገድ ላይ እየሄድክ እያለ ወደ አስቸኳይ ወደ አሳሳቢ ሰፈር ከዘመድ በኩል ደብዳቤ ይመጣልሃል። የምትወደው የምትናፍቀው ጓደኛ ስለነበር ትከፍተውና መንገድ እንኳ ቦታ ለመድረስ አትጥርም። እዛው ከፍተህ ወደ ጥላ ጠለል ብለህ ታነበዋለህ፣ ተመስጠህ ታነበዋለህ፣ ትስቃለህ፣ ግማሽ ቦታ ታለቅሳለህ። እንዲህ ያነክ በጉጉት ነው የምታነበው የቤተ ዘመድ የባለቤትህን ደብዳቤ። የእኔ ደብዳቤ ግን ላኩልህ በተከበረው ነቢይ ችላ አልከው፣ ተውከው ይለናል። ወላሂ ለዛ ነው ነቢያችንም ስ ሰለም ሲናገሩ ስሞታ አቀረቡ ለአላህ። ምን አሉ? ወቃለ ረሱሉ፣ መልእክተኛው እንዲህ አለ፣ ያ ረቢ ጌታዬ፣ እነ ቀውሚ እተኸዙ ሃዛ ልቁርአን መህጁራን፣ ጌታዬ ህዝቦች እኮ ቁርአንን ገለል አድርገው ያዙት፣ ተዉት እኮ ቁርአንን አልከተለው አሉ።
وقال الرسول يا رب إن قومي اتخذوا هذا القرآن مهجورا.
ዑለሞች መህጁራን የሚለውን ሲፈስሩ አለመቅራቱ ቁርአንን ከመተው ውስጥ ነው። ቁርአንን አለመሐፈዝ ቁርአንን ከመተው ውስጥ ነው። በእሱ አለመስራት ቁርአንን ከመተው ውስጥ ነው።
ከሚያዝህ አለመስራት፣ የሚከለክል አለመከልከል ቁርአንን ከመተው ውስጥ ነው። በሱ ተሕኪም በሱ አለመዳኘት ቁርአንን ከመተው ውስጥ ነው። አሁን ትተናል። የሸሪዓ ፍርድ ቤት ትተን የግል ዳኞች ጋር እየሄዱ ነው እህቶቻችን አፋቱን የሚሉት። ይህ اتخذوا هذا القرآن مهجورا፣ ቁርአንን ተውት ጣሉት እኮ ጌታዬ ብለው ነቢዩ ስ ሰለም ስሞታ አቀረቡ። አሁን ሐቂቀተን ቁርአንን ሁላችን ነው የተውነው። ዙልቢጃደይን ይህ ተወዳጅ ሰሓባ ለዚህም ደረጃ ያበቃው ቁርአንን በጣም የሚወድ፣ ሁሌ ቁርአን ጋር የሚኖር፣ ቁርአን ጓደኛው ነበር። ሰይድና ዓሊ ምን ይላሉ? القرآن صاحب لمن لا صاحب له፣ ጓደኛ ለሌለው ቁርአን እኮ ጓደኛ ነው። ቤት ቁጭ ብለህ ከፍተህ ከአላህ ጋር የአላህን ደብዳቤ ቃሉ እኮ ነው። አላሁ አክበር። ነሕኑ ርቀናል። ዙልቢጃደይን ግን ወደዚህ ነው እያለን ነው ኢንሻአላህ። ሶስተኛው ከዙልቢጃደይን ሀያት የምንማረው ሰሓቦች ለጥሩ ነገር የነበራቸው ቅናትና ጉጉት። እብን መስዑድ ምንድነው ያለ? የነቢዩ እምባ ዙልቢጃደይን ከፈን ላይ ሲያርፍ ዱዓ ሲያደርጉለት يا ليتني كنت صاحب هذا الحفرة፣ የዚህ ቀብር ባለቤት በሆንኩ አለ። የሚመኙት በኸይር የቀደማቸውን ነገር ነው። ምነው እንደሱ ቁርአን ባሕፈዝ፣ ምነው እንደሱ ለይል ሰላት ሰጋጅ በሆንኩ፣ ምነው እንደሱ አላህ ሀብት ሰጥቶ የመስጂድ ሰሪ በሆንኩ። እኛ ሌላ ነው የምንመኘው። ሐቂቃ ዱንያዊ ቁስ አካላዊ ጥቅም ብቻ ነው፣ material ቁስ ላይ ብቻ ነው የምናተኩረው ሐቂቃ። አብዱላህ ብን መስዑድ ግን ምነው እንደሱ በሆንኩ ይህን ዱዓ ባገኘው። كما في الصحيحين ቡኻሪና ሙስሊም በተዘገበው ሐዲት ላይ ነቢያችን ስ ሰለም ሒስድ መመቅኘት የሚቻልበትን ሁለት ቦታ ላይ ጠቅሰዋል። لا حسد إلا في اثنتين፣ ከሁለት ቦታዎች ውስጥ لا حسد ምቅኝት የለም። رجل آتاه الله تعالى القرآن وهو يقوم به آناء الليل والنهار። አንደኛው ልትቀናበት የሚገባ ሰው አላህ የቁርአንን እውቀት ሰጠው፣ ቁርአን እንዲያሐፍዝ አደረገው። ሌሊት እንደ መብራት አብርቶ ሲሰግድበት ያድራል፣ ቀን ሲቀራ ይውላል፣ ተፍሲር ያስዓልመዋል። ከቁርአን ጋር ነው ህይወቱ። ይህን ስታይ የአላህ ምን ነው እንደሱ ሰጠኝ ቁርአን እንደሱ በሆንኩ ብለህ መመኘት ይቻላል እስልምና ውስጥ። ሁለተኛው ورجل آتاه الله تعالى مالا وهو ينفق منه آناء الليل والنهار። ሌላው ደግሞ አላህ ሰፊ ሀብት ሰጠው፣ ይህም ብሩን ግን ቆጥሮ አላዘም። ሁሌም ሌት ተቀን ሰደቃ ይሰጠዋል፣ ኢንፋቅ ያደርገዋል። ይህ ሰው አንተ ይሄን ብትመኝ ይቻላል። ምን ነው አላህ ስብሓን ወተዓላ እንደሱ ለእኔ ሰጦኝ ብር መስጂድ በሰራው፣ ድልድይ በሰራው፣ የመስጂድ ቧንቧ ውሃ ባስቆፈርኩ ብለህ ብትመኝ ይቻላል። እና ሰሓቦች የነበራቸው ለኸይር ነገር ጉጉት ከዚህ ከዙል ቢጃደይን ታሪክ ውስጥ የምናወጣው አስተምህሮት ነው። አራተኛው ጠለቡ ዱዓእ ሚን ሳሊሒን፣ ደጋግ ሰዎችን ሳሊሖችን ዱዓ አድርጉልኝ ማለት እንደሚገባ እናያለን። አብዱላህ ዙል ቢጃደይን ነቢዩን ስ ሰለም ادعو الله لي أن أكون شهيدا፣ የአላህ መልእክተኛ መስዋዕት እንዲሆን ዱዓ አድርጉልኝ ብሏቸዋል። አንተ የተሻለ ሰው ስታይ፣ ሳልሕ የሆነ ሰው ስታይ እባክህ ዱዓ አድርግልኝ፣ ትልቅ ጥቅም አለው። ሐታ ነቢዩ ስ ሰለም ወደ ታች ዝቅ ብለው እንኳ ለኡመታቸው ያስተምሩናል አንድን ወንድም ዱዓ አድርግልን ማለት እንደሚገባን። ሰይድና ዑመር ሐጅ ለማድረግ ዑምራ እንዳሰቡ ሲነግሯቸው ነቢያችን ስ ሰለም ዑመር ዑምራ ሊያደርጉ ሊሄዱ ሲሉ ምን አሏቸው? لا تنسانا في صالح دعائك يا أخي፣ لا تنسانا እንዳትረሳን አንተ ዑመር፣ አንተ ወንድማችን ከዚህ ደግ ዱዓ ከዚህ ጥሩ ዱዓ እንዳትረሳን ወንድሜ አሉት ነቢዩ ስ ሰለም። ነቢዩ ዝቅ ብለው የእሳቸውን ደረሳ ዑመርን ዱዓ አድርግልኝ ሲሉት ታያለ። እና ዱዓ አድርጉልኝ ማለት ሶስት ጥቅም አለው ይላሉ ዑለማዎች። አንደኛ ያ ወንድምህ ቢظህር ልገይብ አንተ ሳታየው ዱዓ ስለሚያደርግልህ እስቲጃባ ያገኛል ዱዓ። ነቢያችን ሐዲስ ላይ እንደተናገሩት አንድ ወንድም በርቀት ለወንድሙ ሳያይ ቤቱ ሆኖ የሚያደርግለት፣ እሱ ከርቀት ሆኖ በገይብ የሚያደርግለት ዱዓ ይደርሳል አይመለስም ብለዋል። አንድ ይሄን በማለት ይሄን ጥቅም ታገኛለህ አንተ አርጉልኝ በማለት። ሁለተኛ እሱን ወንድምህን ራሱን ትጠቅመዋለህ። እሴ ነቢዩ ስ ሰለም በሌላ ሐዲስ ላይ እንደተናገሩት አንድ ሰው ለወንድሙ በገይብ ዱዓ ሲያደርግ መላኢካው ከጎኑ ምን ይለዋል? ወለከ ሚስሉ፣ ላንተም እንዲህ አይነት አላህ ያደርግልህ። ለወንድምህ ራስህን አሸንፈህ ዱዓ እያረክለት ያለ በላ አንተም አላህ ስብሓነ ወተዓላ ይህን ያደርግልህ ይለዋል መላኢካው። ሶስተኛ ነፍስህን ታስተናንሳታለህ።
ስብር ታረጋታል። ዱዓ አርጉልኝ ስትል ሳልሖችን ነው፣ ዝም ብለህ አይደለም። ደጋግ ኸይረኛ ሰዎችን፣ አህሉ ተቅዋ፣ ሰላህ ጥሩነት የሚታይባቸውን ሰዎች ዱዓ አርጉልኝ፣ ትላልቅ ሸኾችን ያ ሸኸና ሀዲያ ሰጠ ዱዓ አርጉልን ማለት እንደሚገባ ነው ዙልቢጃደይን ያስተማረን። ሌላው አምስተኛው ትምህርት ሸውቁ ሰሓበት ሊሊቃኢላህ፣ ሰሓቦች አላህን ስብሓን ወተዓላ ለመገናኘት የነበራቸውን ፍቅር እናያለን። በጣም ነበር የሚጓጉት። አብዱላህ ዙልቢጃደይን ምንድን ነው ያለ? ያ ረሱላላህ፣ አንተ ያለ መልእክተኛ፣ እድዑላህ ሊ አን አኩነ ሸሂደን፣ እባክህ መስዋዕት እንድሆን ዱዓ አድርግልኝ። ይህ ሰው እኮ ሲገደል መስዋዕት ሲሆን ነቢዩ ሊርቃቸው ነው አይደል? ግን ከዛ የበለጠ የሚወደው ጌታ አለ፣ አላህን። መስዋዕት ሆኖ ሊገናኘው ጓጓ። ሸውቅ አላቸው ሊለቃኢላህ፣ ቶሎ መስዋዕት ሆኖ ዱንያ ላይ መውጣት፣ አላህን መገናኘት። ወከነ ባዕድ ሰለፍ፣ ከደጋግ ሳልሖች ቀደምት ሳልሖች ውስጥ ምን ይል ነበር አንዱ? ዋ ሸውካ፣ አቤት ናፍቆቴ፣ ሊመን የራኒ ወሊመን ላ አራህ፣ ለሚያየኝ ለማላየው ጌታ ናፍቆቴ ጨመረኝ ነበር። ወደ ሰማይ እንዲህ እጁን አንስቶ ዱዓ እያደረገ ዋ ሸውካ ናፍቆቴ ይላል። ሐቅን እኛ እናፍቃለን አላህን መገናኘት። አሁን እኛ ወዳጅ ነን፣ ነገ አላህን ተገናኙት እንባል ስንት ስራ አለብን ከኔ ጀምሮ ወላሂ ስንት መጥፎ አለብን። እንኳን አላህ ሰው እንዳይሰማብን የምንፈልገው ስንት ወንጀል፣ በዛ ወንጀል አላህ ልንገናኘው ወዳጅ። እነሱ ግን ጓጉተዋል አላህ መገናኘት። ስድስተኛ የምንማረው አስተምህሮት ይሄ ከዋክብት የሚያመላክተን ምንድነው? ኢነ الحسنات يذهبن السيئات፣ መልካም ነገሮች የተሰሩ መጥፎ ነገሮችን ያስረሳሉ። አብዱላህ ዙልቢጃደይን መስጂድ ውስጥ ቁጭ ብሎ ድምፁን ከፍ አድርጎ ነበር የሚቀራ በጣም። ሰይድና ዑመር ቅድም እንዳየነው አንተ ያላ መልእክተኛ ረበሸን እኮ ድምፅህን ተዋትሉትም ቀንስ ሲሉት ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? دعه يا عمر፣ አንተ ዑመር ተው፣ فإنه خرج مهاجرا إلى الله ورسوله፣ ወደ አላህና ወደ መልእክተኛው እኮ ነው ስደት የመጣ፣ ተው እባክህ ተው እንደፈለገ ይሁን። ሰዎች የሰሩት ብዙ ኸይር ስራ ይኖራል። ትንሿን ስህተት አጋና አይደለም የምትናገረው። በዘመናችን ግን በጣም የሚያሳዝነው ኢነ ሰይአ፣ ይቺ ሰይአት አንዷ ስህተት ቱዝሂብነ الحሰናት ሆኗል። ባህርም ያለውን ኸይር ስራህን አብሮ ያጠፋብሃል። ስንት ሺህ ኸይር ስራ እያለ የሚታወቅ ጥሩ ባህሪ እያለ አንዲት ስህተት ይፈልግልን ደሞ እሱ ይልሃል። ይሄ ዙልቢጃደይን ታሪክ ላይ ይሄን አይደለም የተማር። ነብዩ ምናምን دعه يا عمر፣ ድምፅም ከፍ አድርገህ መረበሽ መስጂድ ውስጥ አይፈቀድም። እሱ ተመስጦ ነው የሚቀረው። አዋህ ነው፣ አዋህ ነበር፣ ተመላሽ ነው ወደ አላህ። ነገር ግን ነብዩ ሰለላሁ ዐለይሂ ወሰለም ምናሉ? ተው እባክህ ያ ዑመር፣ ተው እባክህ፣ ስደት እኮ አላህና መልእክተኛውን ፈልጎ የመጣ ባሪያ ነው። ሰባተኛ ከሱ የምንማረው الدعوة في كل حين وفي كل مكان፣ ወደ አላህ ህዝቡን መጣራት በየትኛውም ሁኔታና ቦታ መሆን አለበት። በየትኛውም ሁኔታ ላይ ሆነ ዙልቢጃደይንን ይህን የመሰለ ታላቅ ሰሓባ ያሰለሙት ወደ ሂጅራ እየተሰደዱ ያሉ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ሰሓቦች ናቸው። እነሱ ከኋላ ቁረይሽ እያባረራቸው ነው። አሁን ደርሶ ይገለን አይገለን ፍራቻ ላይ ያሉ እሱን አገኙት። ትተውት ሊሄዱ አልፈለጉም። እስልምናን አቀረቡለት። አራአይቱ እኛ ተመችቶን ማድረግ አልቻልንም። ካፊሩ ግን ዛሬ pamphlet ኡን አሳትሞ እንትናን ተቀበል ትድናለህ ይልሃል። ሙስሊሙ አሁን ተኝቷል። ወላሂ ስደት ላይ ያሉ በዛ ተጨባጭ ላይ ዳዕዋን አልረሱ። አንድ ኪታብ ላይ ቀሰሱ ሱዓዳኢ ወልአሽቅያ፣ የጥሩና የመጥፎ ሰዎች ታሪክ የሚል መጽሐፍ ላይ አንድ ወጣት እንዴት ቶብቶ ወደ እስልምና እንደመጣ ያኒ እንደተወበተ ሲናገር ምን ይላል? በጣም መጥፎ ዱርዬ ሰው ነበርኩ ይላል። ይሄ ሰው ኢኮኖሚ ሀብታም ነኝ። አንዴ መኪናዬን አስነስቼ ሲጋራዬን እያጨስኩ ሳመራ በጎዳናው ላይ ከርቀት ከኤሌክትሪክ pole ጋር የተጋጨ ነጭ መኪና ተመለከትኩ። ሩጬ ወደዛ ሄድኩ እሱን ለማዳን። ስጠጋው ከርቀት መኪናው በፊቱ ኑር፣ በዛ ሰው ኑር መኪናው እያበራ ነበር። በጣም ተጠጋሁትና ላድነው እጄን ልሰነዝር ስል ሰውየው ግማሽ አካሉ ተረግጦ ነበር፣ ተጨፍልቆ። ልታድነኝ ትፈልጋለህ አለኛል። በዛ ሞት አፋፍ ላይ ሆኖ አዎ አልኩት፣ ላግዝ ነው። እንግዳ ሲጋራህን ጣል መጀመሪያ። ሲጋራዬን አስጣለኝ፣ ደነገጥኩ አለ። ይሄ ሞት አፋፍ ላይ ያለ ቃል ከባድ ነበር።
ደነገጡ። ከዛ ጎትቼ ላወጣው ስል ምን አለኝ? አሁንም ልትረዳኝ እውነት ትፈልጋለህ አለኝ። አዎ አልኩት። ይህ የምትፈልግ ከሆነ ነቢ ስ ሰለም ምን ይላሉ አለው መሰል። እዛው ላይ ሞት አፋፍ ላይ ያለ ይህ ሰው ነቢያችን ምን አሉ? መን ሰነዐ ለኩም ማዕሩፈን ፈካፊሁ፣ አንድ ጥሩ የሰራላችሁን ሰው በጥሩ ምላሽ ስጡት ይላሉና እኔ ደግሞ ሞት አፋፍ ላይ ነኝ፣ መዳኛ የለኝም፣ ግን ጥሩ ነገር ልሰጥህ የምችለው ነገር ቢኖረኝ ምክሬን ነው፣ ልምከርህ አለኝ። ኢተቂላህ፣ አላህን ፍራ፣ ኢተቂላህ፣ አላህን ፍራ፣ ኢተቂላህ፣ አላህን ፍራ አለኝ። ሶስቴ ተርበደበድኩ አለ። ከዛ ምን አለኝ? ኢያከ ወሩፈቃ ሱ፣ መጥፎ ጓደኞችን ራቅ አለኝ። ተርበደበድኩ፣ ደነገጥኩ። ይህን ሰው ወደዛ ወስደን ወደ ቤቴ ተመለስኩ። ልተኛ ሞከርኩ፣ አልተሳካልኝም። ተነሳውና ሌሊት ሻወር ወስጄ በጣም ደንግጫለሁ። መስጂድ እጄ አካባቢ ካለ መስጂድ ላይ ሱብሒን ሰገድኩ። እንዳበቃው የመስጂዱን ኢማም ሄድኩና ያ ኢማም የተከሰተውን ሁላ ነገር ነገርኳቸው። የመስጂዱም ሸኽ ምን አሉኝ? احمد الله الذي أحياك بموت ذلك الرجل፣ በሱ ሞት አንተን ህይወት የዘራልህን አላህን አመስግነው። እሱን አላህ በዛ ክስተት እኮ ወደ አኼራ ሲወስዶ አንተን አስተምሮ እንዲወጣ አደረገው። احمد الله الذي أحياك بموت ذلك الرجل አሉኝ። ከዛ ወዲያ ራሴ ተመልሼ ለእኔም ለሱም ዱዓ እያደረግኳለሁ ይላል። አያችሁ፣ የትም ቦታ ላይ ዳዕዋ አለ። ሞት አፋፍ ላይ ሆንክ፣ ስደት ላይ ሂጅራ ነህ፣ ብርድ ነው፣ ክረምት ነው፣ በጋ፣ ሁሌም ዳዕዋ ነው። ንግድ ቦታ ሆንክ፣ መስሪያ ቤት ላይ ሆንክ፣ ሁሌም ዳዕዋ ነው። ወደ አላህ ነው ሰዎች የምጠራው። አንተ ዝም ብለህ ዳዕዋ አድርግ፣ አላህ አንድን ቀልብ ይመራልሃል። ንያ ኢኽላስ ካማረ። ሌላ መጨረሻ የምንማረው ከዙል ቢጃደይን ህይወት ታሪክ የምንማረው ስምንተኛው ትምህርት ጠለቡል ዒልም፣ ዒልምን መፈለግ ነው። ዙል ቢጃደይንን እንድትመለከት ነው። በቅንጦት በምቾት ያደገ ለግላጋ ወጣት ነው። ነገር ግን ዲንን ለማወቅ ካለበት አገር ወደ መዲና ወደሚወስደው ዳርቻ ጎዳና መገንጠያ ድረስ በእግሩ ይመጣል። ከዛ በኋላ በእግሩ 13 እስከ 15 ኪሎ ሜትር እየተራመደ እስኪ ንገሩኝ ያለ ያዳምጣል። እንደገና 13 ኪሎ ሜትር ወደ አገሩ ይመለሳል። እንዲህ እያደረገ ነው ቁርአንን ያሐፈዘው። ፈከይፈ ናሕኑ፣ እኛስ እንዴት ነን? በጣም ነው የሚያሳዝነው ወላሂ። VCD ው እንደ ልብ ነው፣ ካሴቱ እንደ ልብ ነው፣ መጽሐፉ ተተርጉሞ ሞልቷል። ሁሉ ነገር ጃይዝ፣ ዲሹ አለ። ኢና ሊላህ፣ ሁሉ ነገር ተዘጋጅቷል። ለመማር ግን ዝግጁ አይደለንም። መጣር አለብን። ዒልም መፈለግ ይጠበቅብናል። ዑለሞች በየመስጂዱ ሞልተዋል። ከነሱ ግር ሄደን መማር ይኖርብናል። ኢንሻአላህ አላህ ስብሓነ ወተዓላ ጀነት ውስጥ ከነዚህ ሰሓቦች ጋር አብሮ ይሰብስበን። ኢንሻአላህ ይህ ፕሮግራም የነልቀል አሕባ ወዳጆቻችን እንገናኝ የሚለው ፕሮግራም ይቀጥላል። ሁሌም ተከታታይ ሲልሲላዎችን አወጣለሁ። ሐቂቃ ሰዎች እንዳወጣ በጣም ስለገፋፉኝ ነው እነዚህን ሲልሲላዎች ማውጣት የፈለግኩ። ምነው ኡማው ሞዴል አጧል፣ አርአያ አጧል። ከቤት ውስጥ አንድን ልጅ አስነስተ የሰሓባ ስም ጥራ ብትለው ከሁለት ከሶስት በላይ ይጠራልህ። 20 እግር ኳስ ተጫዋች ያነሳልሃል። ለምንድን ነው የማንማረው ታሪካቸውን? ስለዚህ በዚህ መልኩ ማስተማር ጥቅም አለው ብዬ ስላመንኩ ነው። ኢንሻአላህ አላህ በሰማነው የምንጠቀም ያድርገን። اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم إنا نسألك حبك وحب نبيك وحب صحابة رسول الله صلى الله عليه وسلم. اللهم اجمعنا معهم في جناتك يا أرحم الراحمين. وآخر دعوانا الحمد لله رب العالمين. السلام عليكم ورحمة الله تعالى.